ኮሚሽኑ በኦሮሚያ ክልል የሀገራዊ ምክክር መድረክ በዛሬው ዕለት አስጀመረ። ፕሬዝዳንት ኤርዶጋን በኢትዮጵያ ጉብኝት ሊያደርጉ ነው። የፋቲህ ኮንቬንሽን የመጀመሪያ ዓመት መርሃ ግብር ተከናወነ። ትምህርት ተኮር ማህበራዊ ግልጋሎት ላይ የተሰማሩትን ተሳታፊ የሚያደርገው ሰናቢል የስራ ፈጠራ ውድድር ይፋ ተደረገ። የበሻር አልአሰድ አገዛዝ ከወደቀ አንድ ሳምንት በኋላ በሶሪያ ትምህርት ቤቶች ተከፈቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የታህሳስ 7 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ በይፋ ተጀመረ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የሚያከናውነው የአጀንዳ ማሰባሰብ የምክክር ምዕራፍ የመክፈቻ ስነ ስርዓት ያካሄደው ዛሬ ታህሳስ 7 2017 ዓመተ ልደት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። በዚህ የምክክር መድረክ ላይ የኮሚሽኑ ኮሚሽነሮች፣ ጥሪ የተደረገላቸው እንግዶችና ከ7000 በላይ የሚሆኑ የምክክር ተሳታፊዎች መገኘታቸውን ኮሚሽኑ ያወጣው መረጃ ያመለክታል። በዛሬው ዕለት በጀመረው የምክክር መድረክ ከክልሉ 356 ወረዳዎች ከ10 የማህበረሰብ መሰረቶች የተመረጡ ከ7000 በላይ የማህበረሰብ ወኪሎች አጀንዳዎቻቸውን በምክክር እንደሚለዩ ተገልጿል። የማህበረሰብ ወኪሎች በተጓዳኝ ያደራጇቸውን አጀንዳዎች በአደራ ተረክበው በባለድርሻ አካላት የምክክር መድረክ የሚሳተፉ ወኪሎችን ይመርጣሉ ተብሏል። የመጀመሪያው ሂደት ሲጠናቀቅ ደግሞ የፊታችን ቅዳሜ ታህሳስ 12 2017 ዓመተ ልደት የተጽዕኖ ፈጣሪ ግለሰቦች ምክክር እንደሚካሄድ ኮሚሽኑ ካስቀመጠው የጊዜ ሰሌዳ መረዳት ተችሏል። በተመሳሳይ ከእሁድ ታህሳስ 13 2017 ዓመተ ልደት ጀምሮ የህብረተሰብ ወኪሎችን ጨምሮ 1700 የክልል ባለድርሻ አካላት ለተከታታይ 3 ቀናት በክልሉ አጀንዳዎች ዙሪያ ተመካክረው እንደሚያደራጁም ተገልጿል። በዛሬው የመክፈቻ መርሃ ግብር ላይ ንግግር ያደረጉት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በኢትዮጵያ ያሉ ያለመግባባት ችግሮችን በዘላቂነት ለመፍታት መመካከር አስፈላጊ ነው ብለዋል። ዋና ኮሚሽነሩ የምክክሩ ተሳታፊዎች ሀገራዊ ፋይዳ ያላቸውን የምክክር አጀንዳዎች በመለየት ለኮሚሽኑ እንዲያስረክቡ ጥሪ አቅርበዋል። በክልሉ በሚደረገው የአጀንዳ ማሰባሰብ የምክክር መድረክ ከተለያዩ ዩኒቨርሲቲዎች የመጡ 48 ሞዴሬተሮች ውይይቶችን የሚያስተባብሩ ሲሆን 356 የክልሉ ተባባሪ አካላትም ለሂደቱ ድጋፍ የሚያደርጉ ይሆናል። ከ100 በላይ የኮሚሽኑ ሰራተኞችና 150 በጎ ፈቃደኞች የዩኒቨርሲቲ ተማሪዎችም ሂደቱን በተለያየ መልኩ ያግዛሉ ተብሏል። የፋቲህ ኮንቬንሽን የመጀመሪያ ዓመት መርሃ ግብር ተከናወነ። በሙስሊም ተማሪዎች ሊግ የተዘጋጀው ፋቲህ ኮንቬንሽን የመጀመሪያ ዓመት መርሃ ግብር የተከናወነው በአዲስ አበባ ከተማ ነው። የሃይማኖት እሴቶችና የትምህርት ተቋማት በኢትዮጵያ በሚል ርዕስ በተከናወነው መርሃ ግብር ላይ ተጋባዥ እንግዶች ንግግር ሲያቀርቡ የፓናል ውይይቶችም ተካሂደዋል። ቅዳሜ ታህሳስ 5 2017 ዓመተ ልደት የተከናወነው መርሃ ግብር የቀረበው በአዲስ አበባ ከተማ ዋሊያ መጽሐፍት ነው። በዚህ ኮንቬንሽን ላይ 6 ግለሰቦች ንግግር ሲያቀርቡ በአራት ጉዳዮች ላይ የፓናል ውይይት ተካሂዷል። እነዚህ የፓናል ውይይቶች በትምህርት ተቋማት ውስጥ የሚከወኑ ተግባራት ያላቸው ዓለም አቀፍ ተሞክሮ፣ ሃይማኖታዊና ስነ ምግባር ለመደበኛ ትምህርት ስኬት ያለው አስተዋጽኦ፣ የእምነትና የአለባበስ ነጻነት በትምህርት ተቋማት ከሕግና ሰብአዊ መብቶች አንጻር እንዲሁም የኢትዮጵያ ሙስሊሞች የትምህርት ተሳትፎ ከታሪክና ወቅታዊ ሁኔታ አንጻር የሚዳስሱ ነበሩ። በመድረኩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ፣ የኢትዮጵያ ሙስሊም ወጣቶች ካውንስል ፕሬዝዳንት ኡስታዝ ሀይደር ከድር እንዲሁም ሙስሊም ምሁራን፣ ከሀገሪቱ የተለያዩ ዩኒቨርሲቲዎች የተውጣጡ ተማሪዎችና የዩኒቨርሲቲ ሙስሊም ተማሪዎች ጀማዓ አሚሮች ተገኝተዋል። በመድረኩ ንግግር ያደረጉት ኡስታዝ አቡበከር አህመድ በዚህ ዘመን የሚገኙ የዩኒቨርሲቲ ተማሪዎች በተለይ ኃላፊነት እንዳለባቸው አሳስበዋል።
ያው እስልምና በታሪካችን ውስጥ ስናይ ሁል ጊዜ ሪጃሎች አሉት። ይህን ኃላፊነት ተሸክመው የኡማውን ዕብእ ይዘው ወደፊት አሻግረው እንዲሁ አንድ ምዕራፍ ከፍ እንዲል የሚያደርጉት ማለት ነው። በተለይ በዚህ ዘመን ላይ ከእናንተ እንደዚህ እንደ ተማሪዎች በየዩኒቨርሲቲ ያላችሁ አቅም ያላችሁ ወንድም እህቶቻችን ብዙ ነገር ይጠበቅባችኋል። ምክንያቱም ተሐድያቱ ፈተናዎቹ በጣም እያደጉ በመጡበት ዘመን ውስጥ ማንነትን፣ እሴትን፣ እምነትን ጠብቆ ያ ደግሞ ሀቅና መብት እንደሆነ አስጠብቆና አስከብሮ ለትውልዱ ሌላ መሰረት ጥሎ መውጣት ማለት ነው። አነላሃ የሚል ትውልድ ያስፈልገናል። እኔ ባለቤቱ የሚል ትውልድ። ያንን ግንዛቤ በዛ ልክ ለመፍጠር የኛ ያለንበትን አቋም ቁመና ለማሳየት እንደዚህ አይነት መድረኮች ወሳኝ ናቸው። አንዳንድ ጊዜ ሰዎች ላላወቁት ነገር ጠላት ናቸው። ስለማያውቋቸው ስለማይመስላቸው ጠላት የሆኑባቸው ሰዎች አምደን ጠላት ሆነው የተነሱትና የእስልምናና የእስልምና ጉዳይ ሲነሳ ፎቢያውም ኑሮባቸው በሽታ ሆኖባቸው የሚያንቀጠቅጣቸው ሰዎች እንዳሉ ሁሉ ረግመ አንፊህም እነሱን ማስገደድ ማሳየትና ተዋጁዳችንን መግለጽ ይፈልጋል። ከዛ ውጭ ግን ያላወቁት እንዲያውቁት ኢስላምና እሴቶቹ ለሰው ልጆች የሚያበረክታቸው ነገሮች በአኽላቅና በስነ ምግባር ውስጥ ምንድነው ያለው ብሎ ማሳየት ያስፈልጋል ብዬ አምናለሁ። ያንን ደግሞ ላልደረሳቸው እንዲደርሳቸው የማድረግ ኃላፊነትና ስራ የኛ ነው።
በተመሳሳይ በመድረኩ ላይ ንግግር ያደረጉት የኢትዮጵያ ሙስሊም ወጣቶች ካውንስል ፕሬዝዳንት ኡስታዝ ሀይደር ከድር ቀድሞ መዋቅራዊ በሆነ መልኩ ይደረግ ነበር ያሉት የሙስሊሞች ከሀገራዊ ጉዳዮች መገለል በአሁኑ ሰዓት ግን በራሳቸው የሚደረግ መሆኑን በማንሳት ይህ ሊታሰብበት የሚገባ ጉዳይ መሆኑን ተናግረዋል።
ኢትዮጵያ ሙስሊም ላይ የተደረገው ዙልምና በደል ሀገሪቷን አልጠቀመም። አሁን ወዳለንበት ደረጃ ወሰዳት እንጂ አልጠቀማትም። አሁን ደግሞ ዛሬ ደግሞ እኛ በራሳችን ከዚች ሀገር በእጃችን ራሳችን መገለላችን ኢትዮጵያንም አይጠቅምም፣ እኛንም እንደ ሙስሊም አይጠቅመንም። ለምን? ለዚች ሀገር ለኢትዮጵያ አንድነት፣ ለኢትዮጵያ እድገትን ብልጽግና ትልቁ የአንበሳውን ድርሻ ሚና ሊወጣ የሚችለው ሙስሊሙ ማህበረሰብ ነው። ላንተውት የኢኮኖሚ የእድገቱ የብልጽግና የልማቱ ተው ኢትዮጵያ አንዱና እንድትቀጥል ሀገሩና እንድትቀጥል የኢትዮጵያ ሙስሊሞች ሚና ከፍተኛ ነው፣ የማይተካ የአንበሳ ድርሻ ላይ ያለ ነው።
የፋቲ ኮንቬንሽን አዘጋጅ የሙስሊም ተማሪዎች ሊግ በተለይ ተማሪዎችና ወጣቶችን በተመለከቱ ዝግጅቶቹ የሚታወቅ ነው። በየዓመቱ የላቀ ውጤት ላስመዘገቡ ተማሪዎች ሽልማት እንዲሁም የተለያዩ ስልጠናዎችን ለወጣቶች የሚሰጥም ነው። ፋቲ ኮንቬንሽንን በየዓመቱ ለማከናወን በእቅድ መያዙን አዘጋጆቹ ገልጸዋል። ትምህርት ተኮር ማህበራዊ ግልጋሎት ላይ የተሰማሩትን ተሳታፊ የሚያደርገው ሰናቢል የስራ ፈጠራ ውድድር ይፋ ተደረገ። ትምህርት ተኮር ማህበራዊ ግልጋሎት ላይ የተሰማሩትን ያሳትፋል የተባለው ሰናቢል የተሰኘው የስራ ፈጠራ ውድድር ይፋ የተደረገው በትላንትናው ዕለት ነው። ውድድሩ 1 ሚሊዮን ብር እንደሚያሸልም ተገልጿል። ይፋ የተደረገው የስራ ፈጠራ ውድድር ላይ ጀማዓዎች፣ እድሮች፣ ክበባት እንዲሁም ተቋማት ተሳታፊ መሆን ይችላሉ ተብሏል። በሙስሊም ተማሪዎች ሊግ ይፋ የተደረገው የስራ ፈጠራ ውድድር ከአመል ማይክሮ ፋይናንስ ጋር የሚዘጋጅ መሆኑ በመርሃ ግብሩ ላይ ተገልጿል። በውድድሩ አሸናፊ ለሚሆኑ እንደየደረጃቸው የገንዘብ ሽልማት ይበረከታል የተባለ ሲሆን ለፈጠራዎቻቸው የሚሆን ብድር እንደሚመቻች ቃል ተገብቷል።
በተለያየ የዳዕዋና የዳዕዋ እንቅስቃሴ ማስተዋወቅ አይተኬ ሚና መሆኑ አጠራጣሪ አይደለም። እነዚህ ተቋማት ዓላማቸው ግዙፍ፣ ውጥናቸው ሰፊ፣ ሀሳብና እቅዳቸው ከባህር የሰፋ ሆኖ ሳለ ዓላማቸውን ከግብ ለማድረስ የገንዘብ እጥረት ማነቆ ሆኖ ይገኛል። ሙስሊም ተማሪዎች ሊግ ከተቋቋመላቸው ዘርፈ ብዙ መሰረቶች አንደኛው ሀገራችን ላይ ከሚገኙ ተማሪዎችና ትምህርት ተኮር ለውጥን ለማምጣት ተጽዕኖ ለመፍጠር የሚተጉ ተቋማትን ለማጠናከርና ማገዝ፣ ዓላማቸው ላይ ጽኑ ሆነው እስከ መዳረሻው ይጓዙ ዘንድ ማገዝ ይገኝበታል። በዘንድሮ በ2017 ዓመተ ልደት የምንከውነው ሰናቢል የተሰኘው የስራ ፈጠራ ውድድር ይህንኑ ታሳቢ ያደረገ የማህበረሰባችን ዘንድ በስፋት እየተንቀሳቀሱ ለሚገኙ ተቋማት፣ እድሮች፣ ማህበራትና የትምህርት ቤት ጀማዎች ከአመል ማይክሮ ፋይናንስ ጋር በመሆን ሰቅዞ የያዘንን የገንዘብ እጥረት ለአሸናፊዎች በደረጃ በርከት ያለ የገንዘብ ሽልማትን ጨምሮ አስደሳችና ለተቋቋሙበት ዓላማ ቋሚ የሆነ የገንዘብ ምንጭ መሆን የሚችል የስራ ሀሳብ ይዘው ለመጡ እንደየደረጃቸው ከአመል ማይክሮ ፋይናንስ እገዛ የሚደረግላቸው ይሆናል።
ሰናቢል የስራ ፈጠራ ውድድር ይፋ ሲደረግ በመክፈቻው መርሃ ግብሩ ላይ የዩኒቨርሲቲ ጀማ አመራሮችና ተማሪ ተኮር እንቅስቃሴ ላይ የሚገኙ ተቋማት ውድድሩን አስመልክቶ ያላቸውን ጥያቄዎች አቅርበው በሙስሊም ተማሪዎች ሊግ አመራሮችና በውድድሩ ዳኞች ማብራሪያ ተሰጥቷል። የውድድሩ አስተባባሪ አካል ተወዳዳሪዎችን ለመመዝገብ ቅጽ ማዘጋጀቱን በመግለጽ በቅርብ ይፋ ይደረጋል ብሏል። ፕሬዝዳንት ኤርዶጋን በኢትዮጵያ ጉብኝት ሊያደርጉ ነው። የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን በኢትዮጵያ ጉብኝት ሊያደርጉ መሆኑን ገልጸዋል። ፕሬዝዳንቱ ኢትዮጵያን የሚጎበኙት ከ14 ቀናት በኋላ በሚጀምረው እንደ አውሮፓውያኖቹ አቆጣጠር የ2025 የመጀመሪያ 2 ወራት ጊዜ ውስጥ መሆኑን ተናግረዋል።
ጉብኝቱ ከኢትዮጵያ በተጨማሪ ሶማሊያንም ያካትታል ተብሏል። ኤርዶጋን ይህን የገለጹት በትላንትናው ዕለት ነው። የፕሬዝዳንቱ የጉብኝት ዜና የመጣው በሳምንቱ አጋማሽ ታህሳስ 3 2017 ዓመተ ልደት ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ በአንካራ ውይይት አድርገው ኢትዮጵያ በሶማሊያ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት ካደረጉ በኋላ ነው። ይህን ድርድር ፕሬዝዳንቱ እንደመሩት ይታወቃል። ይህንኑ ድርድር በትላንትናው ዕለት በተናገሩበት ወቅት ያስታወሱት ኤርዶጋን ለድርድሩ መሳካት የሁለቱንም ሀገራት መሪዎች አመስግነዋል። አያይዘውም ድርድሩ በስምምነት መጠናቀቁን ወደ ጋዜጣዊ መግለጫ ክፍል ሄደን ለዓለም ይፋ አድርገናል ያሉት ፕሬዝዳንቱ በዚያን ወቅት ለመሪዎቹ የአላህ ፍቃድ ቢሆን በሚቀጥለው የፈረንጆቹ ዓመት የመጀመሪያዎቹ 2 ወራት ውስጥ ኢትዮጵያንና ሶማሊያን ጎበኛለሁ ብዬ ነግሬያቸዋለሁ ሲሉ ገልጸዋል። በኢትዮጵያና ሶማሊያ መካከል የነበረው ችግር ረጅም ጊዜ የቆየ መሆኑን ያስታወሱ ሲሆን ኢትዮጵያ የቆዳ ስፋቷ የሶማሊያን 2 እጥፍ የሚያክል ቢሆንም ወደብ እንደሌላት ገልጸዋል። ይህም ለኢትዮጵያ ፈታኝ ሆኖ መቆየቱንም አስረድተዋል። የተደረገው ስምምነት ይህን ለመፍታት የተደረገ መሆኑን አብራርተዋል። ረቡዕ በተፈረመውና በቱርክ ይታገዛል የተባለ ውይይት ከፌብሩዋሪ 2025 በፊት እንዲጀመር ከውሳኔ ተደርሷል። መደበኛው ስምምነት ደግሞ በ4 ወራት ውስጥ ይቋጫል ተብሏል። በሁለትዮሽ ስምምነቶች አማካኝነት የኮንትራት፣ የኪራይና የመሳሰሉት የንግድ ስምምነቶች ተግባራዊ እንዲደረግ ተገልጿል። ባለፈው ሳምንት አጋማሽ በተፈረመው ስምምነት ወቅት የተናገሩት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመልክተዋል። የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም ሲሉ ፍላጎታቸውን ገልጸዋል። ጠቅላይ ሚኒስትሩ ጨምረውም በገንቢ ውይይት ኢትዮጵያና ሶማሊያን በትብብር፣ በወዳጅነት፣ በጠላትነት ሳይሆን በጋራ ለመስራት ከሚኖሩ ፈቃደኝነት ጋር ወደ ቀጣዩ ዓመት ያሸጋግራል ብለዋል። የእስራኤል ወታደሮች በፍልስጤም ጋዛ በሚገኝ የመንግስታቱ ድርጅት ትምህርት ቤት ላይ ጥቃት በመሰንዘር ንጹሐንን ገደሉ። የእስራኤል ወታደሮች በፍልስጤም ጋዛ በሚገኘው የመንግስታቱ ድርጅት ትምህርት ቤት ላይ ጥቃት በመሰንዘር 20 ተፈናቃይ ንጹሐንን የገደሉት በትላንትናው ዕለት ነው። የእስራኤል ወታደሮች ጥቃት የሰነዘሩበት ትምህርት ቤት በደቡባዊ ጋዛ ካን ዩኒስ ከተማ የሚገኘው አህመድ ቢን አብዱል አዚዝ ትምህርት ቤት ነው። ትምህርት ቤቱ በተባበሩት መንግስታት ድርጅት የሚተዳደር ሲሆን የፍልስጤሙ የእርዳታ ስራዎች ኤጀንሲ አማካኝነት ተፈናቃዮችን በማስጠለል ተልእኮውን ለመወጣት ጥረት በማድረግ ላይ የነበረ መሆኑ ተገልጿል። የእስራኤል ኃይሎች በፈጸሙት ትምህርት ቤቶችን ኢላማ ባደረገ ሌላ ጥቃት ደግሞ በሰሜናዊ ቤት ሐኑን 43 ሰዎች ሕይወታቸውን ተነጥቀዋል። በአህመድ ቢን አብዱል አዚዝ ትምህርት ቤት ጥቃት የተሰነዘረው ተፈናቃዮች በእንቅልፍ ላይ ባሉበት እንደነበር የአልጀዚራ ዘገባ ያመለክታል። በማህበራዊ ትስስር መድረኮች የወጡ የፎቶግራፍና ተንቀሳቃሽ መረጃዎች እንደሚያሳዩት በጥቃቱ የተደናገጡ ንጹሐን ጉዳት ለደረሰባቸው ሰዎች እርዳታ ለመስጠት ሲሯሯጡ ይታያል። በጋዛ በንጹሐን፣ በመሰረተ ልማቶች፣ የጤና ተቋማት፣ ትምህርት ቤቶችንና የተፈናቀሉ ዜጎች የሚገኙባቸው መጠለያ ጣቢያዎች ላይ ያነጣጠረ የእስራኤል መጠነ ሰፊ ጥቃት ተጠናክሮ በመቀጠል ባለፉት 14 ወራት የተገደሉ የጋዛ ነዋሪዎች አሃዝ 45,000 ተሻግሯል። የበሻር አልአሳድ አገዛዝ ከወደቀ ከአንድ ሳምንት በኋላ በሶሪያ ትምህርት ቤቶች ተከፈቱ። በሶሪያ ከአንድ ሳምንት በፊት ሀገሪቱን ለ24 ዓመታት የመሩትን የበሻር አልአሰድን አገዛዝ መውደቅ ተከትሎ ትምህርት ቤቶች ዳግም ክፍት መደረጋቸው ታውቋል። በመዲናዋ ደማስቆ ተማሪዎች ወደ ትምህርት ገበታ የተመለሱት የበሻር አልአሰድ ተቃዋሚዎች በአህመድ አልሸራ ወይም ሙሐመድ አቡ ጃውላኒ ተመርተው ስልጣን ከተቆጣጠሩ በኋላ ነው። ተቃዋሚዎቹ የቀድሞውን ፕሬዝዳንት አገዛዝ መጣላቸውን ካሳወቁ በኋላ ሞሐመድ አልበሽር የባላደራ ጠቅላይ ሚኒስትር ተደርገው እንደተሾሙ ይታወቃል። አዲሱ ጠቅላይ ሚኒስትር እንደተሾሙ ሳምንታዊውን የጁማአ ሰላት የመሩትም በዚሁ ሳምንት ነው። የሮይተርስ የዜና ወኪል ይዞት እንደወጣው ዘገባ ከሆነ ትናንት እሁድ ደግሞ የደማስቆ ትምህርት ቤቶች ለተማሪዎች ክፍት ተደርገዋል። በሶሪያ ሁሉም ትምህርት ቤቶች በሀገሪቱ የስራ መጀመሪያ ቀን እሁድ ተማሪዎችን ለመቀበል ክፍት መደረጋቸውን የሚያመለክተው ዘገባው በትምህርት ቤቶቹ በርካታ ተማሪዎች ወደ ክፍል ቢገቡም በአንዳንድ አካባቢዎች የተማሪ ወላጆች ልጆቻቸውን ከመላክ ተቆጥበዋል። ለዚህ የተቀመጠው ምክንያት በሀገሪቱ ወቅታዊ ሁኔታ እርግጠኛ ባለመሆናቸው ነው። የሶሪያ የቀድሞ ፕሬዝዳንት በሻር አልአሳድ ባለፈው ሳምንት ደማስቆ በተቃዋሚዎች ቁጥጥር ከመዋሏ ከሰዓታት አስቀድሞ ወደ ሞስኮ መኮብለላቸው መነገሩ ይታወሳል። ሀገሪቱ ያለፉትን 13 ዓመታት ያሳለፈችው በእርስ በርስ ጦርነት ነው።
ከዚሁ ጋር በተገናኘ ከ13 ሚሊዮን በላይ የሀገሪቱ ዜጎች በተለያዩ የዓለም ሀገራት በስደት ለመኖር ተገደዋል። የቀድሞ ፕሬዝዳንት ስልጣን ማክተሙን ተከትሎም በስደት ከሄዱት መካከል በቱርክ ይገኙ የነበሩት አንዳንዶች ወደ ሶሪያ መመለስ መጀመራቸውን ሚድል ኢስት ሞኒተር ዘግቧል። ከዚህ ውጪ በሶሪያ በአሁኑ ሰዓት የተለያዩ ሀገራት ኤምባሲዎቻቸውን ዳግም ከፍተው ስራ ለማስጀመር እየሰሩ እንደሚገኙ ገልጸዋል። ከነዚህ ሀገራት መካከል ኳታር፣ ባህሬን፣ የተባበሩት አረብ ኤሚሬቶች፣ ኢራቅ፣ ኦማን እና አውሮፓዊቷ ጣሊያን ይገኙበታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።